በኢትዮጵያ በተለይም በአዲስ አበባ ከተማ የጫኝና አውራጆች ከህብረተሰቡ ጋር ማለትም ከንብረት ባለቤቶች ጋር በሚኖራቸው ግንኙነት አሁንም ድረስ ቅሬታ የሚነሳበት ጉዳይ ሆኖ ቀጥሏል። በሀገሪቱ በተለያዩ አካባቢዎች በተለይም ደግሞ በአዲስ አበባ ከተማ አንድ ግለሰብ ቤት በሚቀይርበት ወቅት በየሰፈሩ ያሉ ጫኝና አውራጆች ነን ከሚሉ ወጣቶች ጋር አላስፈላጊ ዋጋ በመጠየቅ እንግልት በመፍጠርና የንብረት ደህንነትን ባለመጠበቅ የሚሉ ቅሬታዎች በተደጋጋሚ ይነሳሉ። በተለይም የቤት ዕቃዎችን ማለትም እንደ ሶፋ፣ አልጋና ብፌ ያሉ ዕቃዎችን ወደ መኖሪያ ቤት ለማስገባት በየሰፈሩ ባሉ ጫኝና አውራጆች የሚጠየቀው ገንዘብ አዲሱን ዕቃ ከገዙበት እንደሚበልጥም አልፎ አልፎ ቅሬታቸውን የሚያሰሙ ነዋሪዎች ይናገራሉ። ታዲያ ይህን ብዙዎችን ስላማረረው የጫኝና አውራጅ ግብግብ ሕጉ ምን ይላል? የተወደዳችሁ የገበያ ሚዲያ የልዩ ጥንቅር ተከታታዮቻችን፣ ለመሆኑ መንግስት በዚህ ህብረተሰቡን እያማረሩና እያንገላቱ ነው እየተባለ ቅሬታ በሚነሳባቸው ህገወጥ የጫኝና አውራጅ አደረጃጀትን ለመቆጣጠር የሚከተለው አሰራር ምንድን ነው? መመሪያና ደንቦችስ ምን ይላሉ? በተጨማሪም ከወራት በፊት ጉዳዩን በተመለከተ ከወደ ድሬዳዋ ከተማ አስተዳደር የተሰማውን አነጋጋሪ ውሳኔም በልዩ ጥንቅራችን ልናካፍላችሁ ወደናል። እስከ መጨረሻው አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ታዲያ አብራችሁን ስትቆዩ የገበያ ሚዲያን like፣ share፣ subscribe እና comment ላይ ደግሞ ሀሳባችሁን እንድታካፍሉን እየጋበዝን ለዕለቱ ወደ ያዝንላችሁ መረጃችን እንሸጋግራለን።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆን የሚያግዙ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።
የጫኝና አውራጅ ስራ ማለት ከቦታ ቦታ የሚንቀሳቀሱ የተለያዩ ዕቃዎችን መጫን፣ ማውረድ፣ መደርደርና ማጓጓዝን የሚያካትት አካላዊ የጉልበት ስራ ነው። ይህ ስራ ታዲያ ከጥቃቅን የዕለት ተዕለት ጭነቶች አንስቶ እስከ ትላልቅ የኢንዱስትሪ ምርቶችና የንግድ ዕቃዎች ጭነት ድረስ የተለያየ ይዘት ሊኖረው ይችላል። በአጠቃላይ ግን በሀገሪቱ የሎጂስቲክስ ሰንሰለት ውስጥ ወሳኝ ሚና እንደሚጫወትም ይነገርለታል። ምርቶች ከምርት ቦታ ወደ ገበያ፣ ከወደብ ወደ መጋዘን ወይንም ደግሞ ከሱቅ ወደ ተጠቃሚው እንዲደርሱ ጫኝና አውራጆች ትልቅ አስተዋጽኦም ያደርጋሉ። ይህ ስራ በባህሪው ከፍተኛ አካላዊ ጥንካሬን፣ ቅልጥፍናንና ትዕግስትንም የሚጠይቅ እንደሆነም ደግሞ የማይካድ እውነታ ነው። በተለይም በአዲስ አበባ ባሉ እንደ መርካቶ፣ አቃቂና ጎፋ ባሉ የንግድ ማዕከላት ከፍተኛ የሆነ የጫኝና አውራጅ ስራ ፍላጎት ያለ ሲሆን አብዛኞቹ ወጣት ጫኝና አውራጆች ይህንን ስራ የሚተዳደሩበት ዋነኛ መንገድም አድርገው ይዘውታል። ብዙ ወጣቶች የጫኝና አውራጅ ስራን የሚጀምሩትም ያለምንም ቅድመ ሁኔታ ወይንም ደግሞ ይፋዊ አደረጃጀትም ነው። አብዛኛውን ጊዜ በዕለት ተዕለት ፍላጎት የሚመሩም ሲሆን በተወሰኑ ከተሞች ደግሞ ወይንም የገበያ ቦታዎችም ተሰብስበው ይሰራሉ። እነዚህ ወጣቶች በግልም ሆነ በቡድን ለተወሰነ ጊዜ የጫኝና አውራጅ ስራ ሲሰሩ ከቆዩ በኋላ አዳዲስ ወጣቶችን ወደ ስራ በማምጣትና ስራውን በማስተማርም የራሳቸውን የቃል ሰንሰለትም ይፈጥራሉ። የገጠር ከተማ ፍልሰትም ለዚህ ስራ ወጣቶች እንዲሰማሩበት ትልቅ ምክንያት በመሆኑም በገጠር ተገቢውን የስራ ዕድል ያላገኙ ወጣቶች የተሻለ ኑሮ ፍለጋን ወደ ከተሞች በመሄድ በፍጥነት ሊቀላቀሉበት ከሚችሉ ስራዎች መካከል አንዱ የጫኝና አውራጅነት ስራ እንደሆነም ይታያል። በዚህም ደግሞ ምንም አይነት የትምህርት ደረጃ ወይንም ሙያዊ ክህሎት የማይጠይቅ በመሆኑ ለብዙዎች መጀመሪያ የሚያገኙት የስራ አማራጭ መስክም ይሆናል። የጫኝና አውራጅ ወጣቶች አደረጃጀትን በተመለከተ ደግሞ አደረጃጀቱ በተለያዩ ደረጃዎች የሚታይ ሲሆን አንደኛው ባልተደራጀ መልኩ በየአካባቢው የሚሰሩ ግለሰቦች ግለሰቦችና ቡድኖች ናቸው። እነዚህ ወጣቶች ራሳቸውን ችለው ስራ የሚፈልጉና የሚያገኙ ሲሆን አብዛኛውን ጊዜ ግን የሚተማመኑበት በግል ግንኙነትና በቃል የሰጡት አደራ ነው። ሌላው የአደረጃጀት አይነት ደግሞ ጥቃቅንና አነስተኛ ኢንተርፕራይዞች በመባል የሚታወቅ ሲሆን መንግስት ወጣቶች ወደ ስራ እንዲገቡና ራሳቸውን እንዲችሉ ለማገዝም የተለያዩ መርሃ ግብሮችን የሚያዘጋጅላቸው ናቸው። በዚህም መሰረት የጫኝና አውራጅነት ስራን በህጋዊ መንገድ ለማከናወን የሚፈልጉ ወጣቶች ወደ ጥቃቅንና አነስተኛ ኢንተርፕራይዞች ተደራጅተው የስራ ፍቃድ እንዲያገኙ ይበረታታሉ። እነዚህ ኢንተርፕራይዞች ታዲያ በተወሰነ ደረጃ ስልጠና፣ የፋይናንስ ድጋፍ ወይንም የስራ ቦታ ተመድቦላቸው ህጋዊ እውቅና እንዲያገኙና በተወሰነ ደረጃ ጥበቃ እንዲኖራቸውም ይደረጋል። ይህ በእንዲህ እንዳለ ታዲያ ህግን አክብረው የሚሰሩ የጫኝና አውራጅ ማህበራት እንዳሉ ሁሉ ህግን በመተላለፍ የንብረቱ ባለቤት ላይ ከፍተኛ ጫና የሚያሳድሩም አያሌ ናቸው። ከጫናውም አልፎ ደግሞ የጫኝና አውራጅ ግብግብ እየተለመደ የመጣ ብዙዎችንም ደግሞ እያማረረ ያለ ድርጊት ሆኖም ቀጥሏል። ሰዎች በተለያየ ምክንያት ቤት ቀይረው የቤት ዕቃ ሲያዘዋውሩ አሊያም አዳዲስ ዕቃዎችን ገዝተው ወደ ቤታቸው ለማስገባት ሲሞክሩ የመዳረሻው ሰፈር ወጣቶች የሰፈር ልጆች ነን፣ ስለዚህ እኛ ነን የምናወርደው በማለት ከንብረት ባለቤት ጋር ንትርክ ሲፈጥሩም ይስተዋላል። በዚህም የንብረቱ ባለቤት አብዛኛውን ጊዜ ከአውራጆቹ ጋር የማይስማማው በሚጠሩት ከልክ ያለፈና የተጋነነ ክፍያ ምክንያት እንደሆነም ነዋሪዎች ያነሳሉ። አውራጆቹ ይህን ያህል ክፈል ብለው ካሉ በኋላ በሁለቱ መካከል በሚደረገው ክርክርም ካልተስማሙ እስከ ጸብ የሚደርስ ግብግብም ይፈጠራል። ታዲያ በዚህ ላይ ሕጉ ምን ይላል የሚለውን ስንመለከት ደግሞ አደገኛ ቦዘኔን ለመቆጣጠር በወጣው አዋጅ ቁጥር 384 ህዝባር 1996 አንቀጽ 4 ንዑስ አንቀጽ 8 ላይ ጫኝና አውራጅን በሚመለከት በግልጽ ተቀምጧል። በኢትዮጵያ የወጣው አደገኛ ቦዘኔን ለመቆጣጠር የወጣ አዋጅ ቁጥር 384 ህዝባር 1996 አንቀጽ 4 ንዑስ አንቀጽ 8 በተለይ ጫኝና አውራጅ ከሚባሉት ግለሰቦች ጋር በተያያዘ የአደገኛ ቦዘኔነት ድርጊቶችን ይዘረዝራል። ይህ ንዑስ አንቀጽ ታዲያ የእነዚህን ግለሰቦች ህገወጥ ተግባራት የሚገልጽ ሲሆን ተጠያቂ በሚሆኑበት ጊዜም የሚደርስባቸውን ቅጣትም ይጠቁማል። አንድ ሰው ዕቃውን እንዳትነኩ ብሎ በግልጽ የከለከለ ቢሆንም ጫኝና አውራጆች ግን ሳይነጋገሩ ወይንም የባለቤቱን ፈቃድ ሳይጠይቁ ዕቃውን አንስተው ስራውን በማከናወን ያልተገባ ወይንም ከስምምነት ውጭ የሆነ ገንዘብ መጠየቅ በአዋጁ መሰረት የአደገኛ ቦዘኔነት አንዱ መገለጫ ተደርጎ ይወሰዳል። እንዲሁም በአንድ የተወሰነ ክፍያ ላይ ከተስማሙ በኋላ ስራውን ከጨረሱ በኋላ ከተስማሙበት በላይ የሆነ ገንዘብ በግዳጅ መጠየቅም በባለ ንብረቱ ላይ ኢፍትሐዊ ጫና የሚፈጥር ሲሆን በአዋጁ መሰረት ደግሞ ወንጀል መሆኑን ያስረዳል። አንዳንድ ጊዜ ጫኝና አውራጆች የተከፈለን ክፍያ በቂ አይደለም በሚል ምክንያት ዕቃ ይዘው የመሄድ ወይንም የመስረቅ ድርጊት ሲፈጽሙም ይስተዋላል። ይህ ደግሞ ከቀላል የጥበቃ ጥሰት አልፎ ንብረት የማውደም ወይንም የመስረቅ ወንጀል አካል ሆኖም በአዋጁ ስር ይታያል። ታዲያ ይህንን ድርጊት የፈጸሙ ጫኝና አውራጆች በአዋጁ አንቀጽ 4 ንዑስ አንቀጽ 8 መሰረት ከ1 ዓመት እስከ 1 ዓመት ተኩል በሚደርስ እስራት ሊቀጡ እንደሚችሉም ተቀምጧል። ሌላው አንዳንድ ጊዜ የተከፈለውን ክፍያ አልበቃም በማለትም ዕቃ ይዘው የሚሄዱም በመኖራቸው ደግሞ እንደ ውንብድና ወንጀል ተቆጥሮ ከ7 ዓመት እስከ 14 ዓመት በሚደርስ እስራት ሊያስቀጣ እንደሚችልም የዘርፉ ባለሙያዎች ይናገራሉ። ባለንብረቱም እንዲሁ ዕቃዬን እንዳትነኩ ብሎ አውራጆቹ ፈቃደኛ ካልሆኑ ሳይናገሩም እንዲሁ ስራውን አከናውነው ገንዘብ ከጠየቁ ወይንም በስምምነት ስራውን ካከናወኑ በኋላም ከተስማሙበት በላይ ገንዘብ ከጠየቁ ባለንብረቱ ጉዳዩን ወደ ሕግ መውሰድ እንደሚችልም ያስረዳል። ይህም አውራጆቹን ደግሞ ከ1 ዓመት እስከ 1 ዓመት ተኩል በሚደርስ እስራት ሊያስቀጣቸው እንደሚችልም በአዋጁ ላይ ተደንግጓል። በተጨማሪም ውዝግቡ ተባብሶ በሰውና በንብረት ላይ ጉዳት ከደረሰ ደግሞ እስከ 3 ዓመት በሚደርስ ጽኑ እስራት እንደሚቀጣም ተቀምጧል። በሌላ በኩል በአዲስ አበባ ከተማ አስተዳደር የሰላምና ጸጥታ አስተዳደር ቢሮ በቅርቡ ያወጣው የጫኝና አውራጅ ማህበራት መመሪያ በከተማዋ ያለውን የጫኝና አውራጅ አገልግሎት ስርዓትም ለማስያዝ እንዲሁም ከዚህ ቀደም የነበሩ ችግሮችን ለመፍታትም ያለመ መሆኑን አስታውቋል።
ይህ መመሪያ የከተማዋን የንግድ እንቅስቃሴ በማቀላጠፍ ለአገልግሎት ፈላጊዎች ደግሞ አስተማማኝና ፍትሐዊ አገልግሎት በማቅረብ እንዲሁም የጫኝና አውራጅ ማህበራትም ሕጋዊና ስነ ስርዓት ያለው የስራ አካባቢ እንዲኖራቸው በማድረግ ረገድ ትልቅ ሚና እንደሚጫወትም ተነግሯል። መመሪያው በዋናነት በጫኝና አውራጅ ስራዎች ወቅት ሊከሰቱ የሚችሉ የጸጥታ ችግሮችን መከላከልና የዜጎችን ደህንነት ማስጠበቅ እንዲሁም በአገልግሎት አሰጣጥ ላይም የሚታዩ የዋጋ ንረትንና ያልተገባ ክፍያን መከላከል፣ ፍትሐዊና ግልጽ የሆነ የአገልግሎት ክፍያ ስርዓት መዘርጋት ያለመ እንደሆነም ከወራት በፊት በገበያ ሚዲያ የዜና እወጃችን ወደ እናንተ ማድረሳችን አይዘነጋም። በዚህም ደግሞ ኢትዮጵያ ውስጥ የጫኝና አውራጅ ስራን የሚመለከቱ ሕጎችና መመሪያዎች የወጡት በተለይም በዘርፉ ሲታዩ የነበሩ ችግሮችን ለመፍታት ነው። በተለይም በአዲስ አበባ ከተማ የጫኝና አውራጆች ማህበራትና ግለሰቦች ከንብረት ባለቤቶች ጋር በሚኖራቸው ግንኙነት አላስፈላጊ ዋጋ በመጠየቅ እንግልት በመፍጠርና የንብረት ደህንነትን ባለመጠበቅ ቅሬታዎች በሰፊው አሁንም ድረስ ይስተዋላሉ። ይህንን ችግር ለመቅረፍ ታዲያ የወጡት ሕጎችና መመሪያዎችም በዋናነት ጫኝና አውራጆች በሕግ እንዲደራጁና የብቃት ማረጋገጫ ሰርቲፊኬት እንዲኖራቸው እንዲሁም ደግሞ የጫኝና አውራጅ አገልግሎት ዋጋ ግልጽና መደበኛ እንዲሆን ለማድረግ ያለመ እንደሆነም ተነግሯል። በተጨማሪም የጫኝና አውራጅ ስራ በሕግና በስርዓት መፈጸሙን ለማረጋገጥም የማይቋረጥ ክትትልና ቁጥጥር እንደሚደረግም ሕጉ ይገልጻል። ሕግና መመሪያውን የማያከብሩ አካላት ላይም እርምጃዎች እንደሚወሰዱ የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ አስታውቋል። ለአብነት ያክልም መንግስት ከዚህ ቀደም በየመንደሩና መኖሪያ ቤቶች አካባቢ ህብረተሰቡን እያንገላቱና እያማረሩ የነበሩትን የጫኝና አውራጅ ቡድኖችና ማህበራትን በተመለከተ አዲስ መመሪያ በማውጣት የነበሩትን የጫኝና አውራጅ ማህበራትን አፍርሶ በአዲስ አሰራር ቢያዋቅርም አዲሱን መመሪያም ጥሰው የነበሩ ማህበራት መኖራቸውን በዜና መዘገባችን አይዘነጋም። በዚህም የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ምክትል ቢሮ ኃላፊ አቶ ሚጠቅሳ ከበደ በሰጡት ማብራሪያም የጫኝና አውራጅ ማህበራት የአገልግሎት አሰጣጥ መመሪያው መተግበር ከጀመረበት ጊዜ ጀምሮ መሻሻሎች ግን መኖራቸውን ተናግረዋል። ይሁን እንጂ አዲሱን መመሪያ ጥሰው የሚሰሩ ማህበራትን መኖራቸውን በመጥቀስ ህዝቡ ላይ የሚደርሰውን እንግልት ለመቀነስ አዲስ ህግ ወጥቶ ወደ ስራ እንደተገባም በሰዓቱ አስረድተዋል። መንግስት ከዚህ ቀደም የነበሩትን የጫኝና አውራጅ ማህበራት አፍርሶም በአዲስ አሰራርና በአዲስ መንገድ ማዋቀሩንም አክለው ተናግረዋል። ምክትል የቢሮ ኃላፊው የጫኝና አውራጅ ማህበራት አገልግሎት ካሁን ቀደም የነበረውን ህዝብን ከማማረር ወደ ህዝብ አገልጋይነት እየተቀየረ መሆኑንም ጠቅሰው ይህን የሚመለከትም የኢንስፔክሽን ውጤት እንዳለም ገልጸዋል። ሆኖም ግን አሁንም አንዳንድ የአፈጻጸም ክፍተቶች እንዳሉ በማመላከት በማህበራቱ ከታዩ የአፈጻጸም ክፍተቶች መካከል ደግሞ ራሳቸው መስራት ሲገባቸው ቀጥረው የሚያሰሩ በመገኘታቸው፣ በመመሪያው ላይ በተቀመጠው የዋጋ ተመን መሰረት የማይሰሩ በመኖራቸው፣ በመመሪያው የተቀመጠውን ክልከላ ጥሰው የተገኙ መኖራቸውንም እንዲሁ አልሸሸጉም። በዚህም ደግሞ ህብረተሰቡን መብቱን እንዲጠይቅ ግዴታውንም እንዲያስከብር ከመመሪያው ውጭ የሆነ አካሄድም የሚሄዱ ማህበራትና ግለሰቦች ሲያጋጥሙት ለቢሮው ጥቆማ እንዲያደርስም ጥሪያቸውን አስተላልፈዋል። በሌላ በኩል እንዲሁ ከጫኝና አውራጆች ጋር በተያያዘ የድሬዳዋ ፖሊስ አዛዥ ኮሚሽነር አለሙ መግራ ለከተማው ጸጥታ አመራሮች የሰጡት ትዕዛዝ ደግሞ እጅግ እንዳስደሰታቸውና ይህ ትልቅ ተሞክሮ በሌሎች ከተሞችም ተፈጻሚ ሊሆን የሚገባው እንደሆነ የተለያዩ ከተማ ነዋሪዎች ገልጸውልኛል ሲል ከወራት በፊት ቲክቫህ ኢትዮጵያ አስነብቦ ነበር። ለመሆኑ ይህ የድሬዳዋ ፖሊስ አዛዥ ምን አዘዙ የሚለውን ስንመለከት ከጫኝና አውራጅ ዙሪያ ከጸጥታ ኃይል አመራሮች ጋር በነበራቸው ምክክር ህዝቡ በጫኝና አውራጅ የሚያዩ ስቃይ ከፍተኛ እንደሆነ በማንሳትም ሰፈር ላይ አንድም ጫኝና አውራጅ የሚባል አደረጃጀት የለም። ከአሁን በኋላም ሰፈር ላይ ቁጭ ብሎ ሰው ቤት ሲቀይር ጫኝ አውራጅ ነኝ ብሎ የሚከተል ጎረምሳ እንዳይኖር ሲሉ ትዕዛዝ ማስተላለፋቸው ተሰምቷል።
ኮሚሽነሩ አክለውም እኔ ማህበር ነኝ፣ እኔ እንደዚህ ነኝ የሚሉ ማን እንኳን እንዳደራጃቸው የማይታወቁ ናቸው ማለታቸውን ዘገባው በወቅቱ ጠቁሟል። ሰው በፍርሃት እየኖረ በመሆኑ አንድም ጫኝና አውራጅ የሚባል ነገር እንዳይኖር ብለው ቀጭን ትዕዛዝ ያስተላለፉት የድሬዳዋ ፖሊስ አዛዡ ሰው ከፈለገ በራሱ ካልፈለገ ደግሞ ሰው ጠርቶ ተደራድሮ በሚችለው ማስወረድ እንደሚችልም ገልጸዋል። ታዲያ ይህን የኮሚሽነሩን መረጃ ተመልክተው ይህ ውሳኔ በመላ ሀገሪቱ መለመድና መተግበር ያለበት ነው ሲሉ በሰዓቱ ከአዲስ አበባ፣ ከሸገር ሲቲ፣ ከሐዋሳ፣ ከአዳማ፣ ከጅማና ከሌሎችም አካባቢዎች አስተያየታቸውን የሰነዘሩ ዜጎች አያሌ ናቸው። ነዋሪዎቹም በሰዓቱ በሰጡት አስተያየት የገዛ ዕቃችንን ማውጣትም ሆነ ማስገባት የሰፈር ጫኝና አውራጆች ፍቃድ ማግኘት አለብን፣ ይህ ምን አይነት ነገር ነው ሲሉ ጠይቀው የድሬዳዋ ተሞክሮ ግን ወደ ሌላ ቦታ መሄድ እንዳለበትም ተናግረዋል። ነዋሪዎቹ አክለውም የገዛ ዕቃችንን ማስገባትና ማስወጣት ፈተና ነው፣ ለትንሽ ዕቃ እንኳን የሚጠይቁት ክፍያ ደግሞ የሚያስደነግጥ ነው፣ አንዳንድ ጊዜማ ከዕቃው በላይ ይጠራሉ ሲሉም ያስረዳሉ። በተጨማሪም ደግሞ ሰው በገዛ ዕቃው ስንት ሰዓት ሙሉ ተከራክሮ ትንሽ ይቀነስና ብሩን ይቀጣል። ይህ ደግሞ ክፍያ ሳይሆን ዝርፊያ ነው ሲሉም ያክላሉ። እንዲሁም ሰዎች ከፍራቻ የተነሳ ሌሊት ዕቃ ለማስገባት ይገደዳሉ ያሉት አስተያየት ሰጪዎቹ ሰዎቹ አንዳንዴም ሌሊት ሁሉ ተጠራርተው ይመጣሉ፣ አንዳንዴ ደግሞ ሌሊት ዕቃ ማስገባት አይቻልም ይባላል ሲሉም ችግሩን ያስረዳሉ። ነገር ግን ከጫኝና አውራጆች ጋር በተያያዘ የድሬዳዋ ፖሊስ አዛዥ ኮሚሽነር አለሙ መግራ ማንኛውም ሰው የገዛ ዕቃውን ቢፈልግ በራሱ ካልፈለገና በፈቀደ አቅሙ በሚፈቅደው ደግሞ ተደራድሮ በጫኝና አውራጅ ማውረድ መቻል አለበት ማለታቸው በሁሉም አካባቢ መለመድ ያለበት ውሳኔ ነው ሲሉ መጠየቃቸውንም ዘገባው አስነብቧል። ኮሚሽነሩ በዚህም ህብረተሰቡ ላይ የሚደርሰውን በደል በማስረዳትም የገዛ ዕቃችንን ለማስገባት የሰፈር ጎረምሳ ፍቃድ አያስፈልገንም፣ ይህንን ማስከበር ደግሞ የጸጥታው አካል ድርሻ ነው ሲሉም ተናግረዋል። የድሬዳዋ ከተማ ፖሊስ አዛዡ ኮሚሽነር አለሙ ገና ለገና ቤት ሲቀየር ወጣቶች መጥተው የሚያወርደውን ነገር ታሳቢ ተደርጎ ሰው የሚያደራጅበት ስራ ትክክል እንዳልሆነም አስገንዝበዋል። የአዲስ አበባ ከተማ አስተዳደር በበኩሉ ጫኝና አውራጆች የህብረተሰቡን መብት ባከበረ መልኩ ስራቸውን እንዲሰሩ ለማድረግ የግንዛቤ ማስጨበጫ ስራ ማከናወኑን አስታውቋል። በአዲስ አበባ ከተማ በተለያዩ አካባቢዎች ዕቃ በመጫንና በማውረድ ስራ ላይ ተደራጅተው የሚሰሩ አንዳንድ ግለሰቦችና ማህበራት የማህበረሰቡን የመክፈል አቅም ያላገናዘበ ክፍያ በመጠየቅ እንዲሁም የተለያዩ ችግሮችን በመፍጠር ህዝቡን ሲያማርሩ መቆየታቸውንም አዲስ አበባ ፖሊስ ኮሚሽን አስታውሷል። ታዲያ ችግሩን ለመቅረፍና በህገ ወጦች ላይም እርምጃ ለመውሰድ ይቻል ዘንድ በቅድሚያ ግንዛቤ ማስጨበጥ ስራ መስራት አስፈላጊ ሆኖ በመገኘቱ አዲስ አበባ ፖሊስና የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ዕቃ በመጫንና በማውረድ ስራ ላይ ከተሰማሩ ማህበራት ጋር ውይይት ማድረጋቸውን ኮሚሽኑ አስታውቋል። በዚህም በተለያዩ ክፍለ ከተሞች በህብረተሰቡ ላይ ችግር የሚፈጥሩ ጫኝና አውራጆች በህግ አግባብ እንዲጠየቁ የማድረግ ስራም እየተሰራ እንደሆነ ተገልጿል። ይህ ተግባር ታዲያ ተጠናክሮ እንዲቀጥል የፖሊስ አመራርና አባላትም የሚጠበቅባቸውን ኃላፊነት ሊወጡ እንደሚገባም ነው የተገለጸው። በህጋዊም ሆነ በህገ ወጥ መንገድ ተደራጅተው የሚሰሩ አንዳንድ የጫኝና አውራጅ ማህበራትና ግለሰቦች የህብረተሰቡን መብት አክብረውና የመክፈል አቅሙን አገናዝበው መስራት ካልቻሉ ግን በህዝቡ ላይ በሚፈጥሩት ምሬትና መጉላላት በህግ እንዲጠየቁ ለማድረግም በተሰራው ግንዛቤ ማስጨበጫ ስራ መሻሻሎች መታየታቸውንም አዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ አስታውቋል። በከተማ ደረጃ የተከናወነውን ግንዛቤ ማስጨበጥ ስራ ተከትሎ ደግሞ በክፍለ ከተሞችና በፖሊስ ጣቢያዎች ደረጃ ከጫኝና አውራጆችና ከህብረተሰቡ ጋር ውይይት መደረጉ እንዲሁም የሚመለከታቸው አካላት ህገወጦችን ወደ ህጋዊ ስርዓት እንዲያስገቡ አቅጣጫ መቀመጡም ተገልጿል።
ውድ የገበያ ሚዲያ የልዩ ጥንቅር ተከታታዮቻችን፣ ጫኝና አውራጅ ህብረተሰቡ ላይ የሚፈጽሙትን እንግልትና ችግር በተመለከተ ህጉ ምን ይላል? ለህዝቡ ምሬት ምንጭ በመሆን በተለያዩ ህገወጥ ተግባራት በመፈጸም ዜጎችን የሚያማርሩ በየሰፈሩ ያሉ ጫኝና አውራጆች ላይስ ምን አይነት ውሳኔ ይሰጣል? ከህብረተሰቡስ ምን ይጠበቃል? የሚሉ ጉዳዮችን በማካፈል የዛሬውን መረጃ በዚሁ እንቋጫለን። ነገር ግን አሁን ላይ በየሰፈራችሁ የሚስተዋለው የጫኝና አውራጆች ሁኔታ ወይንም የስራ አግባብ ምን ይመስላል የሚለውን ደግሞ በ comment ሀሳባችሁን እንድታጋሩን እንጋብዛለን። ሰናይ ጊዜን ተመኘን።
ኤሌጋንት ማሽነሪ ለእርሶ። ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆኑ የሚያግዙ፣ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ: የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።